የኢድ አል ፈጥር በዓል በተለያዩ የሀገሪቱ አካባቢዎች በድምቀት ተከበረ። 1443ኛው የኢድ አል ፈጥር በዓል በተለያዩ የሀገሪቱ አካባቢዎች በድምቀት ተከብሮ ውሏል። በዓሉ ሐዋሳ፣ ባህር ዳር፣ አዳማ፣ ድሬዳዋ፣ ሐረር፣ ሰመራ፣ ጋምቤላና በሌሎች ከተሞች ተከብሯል። በበዓሉ አከባበር ስነ ስርዓት የእስልምና ጉዳዮች ከፍተኛ ምክር ቤት አመራሮች፣ ዑላማዎች፣ ሼኮች፣ ኡጋዞችና ሌሎችም የእምነቱ ተከታዮች ተሳትፈዋል። ህዝበ ሙስሊሙ ሊከባበር፣ ሊፈቃቀርና አንድነት ሊኖረው እንደሚገባ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በአዲስ አበባ ስቴዲየም በተከበረው የኢድ ሰላት መርሃ ግብር ላይ ባደረጉት ንግግር ጥሪ አቅርበዋል። በንግግራቸውም አንድነት፣ ሰላም፣ ልማት፣ እድገት ሁሌም ለኢትዮጵያ አስፈላጊ መሆኑንም አስገንዝበዋል። በአዲስ አበባ ስቴዲየም በተከበረው ታላቅ የኢድ ስግደት የእስልምና የእምነት አባቶች፣ የመንግስት የስራ ኃላፊዎች፣ ከጎረቤት ሀገራት የመጡ እንግዶች፣ ዳያስፖራዎች፣ የዲፕሎማቲክ ማህበረሰብ አባላትና የእምነቱ ተከታዮች ተሳትፈዋል።